فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان، لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان، لا أن ترى ثوب الإساءة قد لبست.
بسم الله الرحمن الرحيم وبه نستعين على أمور الدنيا والدين وصلى الله وسلم على نبينا وحبيبنا وقدوتنا محمد وعلى آله وصحبه وإيانا معهم أجمعين. وإن شاء الله ባለፈው ደርሳችን ولا يلحدون في أسماء الله وآياته የሚለው አይተን ነበረ። በአላህ ስሞችና በአላህ አንቀጾች ኢልሓድ የሚባል አያደርጉም። ኢልሓድ ማለት መዘንበል ማለት ነው። እውነታው ቃሉ ከሚጠቁመው ማዕና ተዘንብለው ለስሜታቸው ከሚመች ትርጉም ጋር አይዘነበሉም ብለን ነበረ አህሉ ሱና ወልጀማዓ። በመቀጠል ولا يكيفون ولا يمثلون صفاته بصفات خلقه። አህሉ ሱና ወልጀማዓ ከይፍያም አያስቀምጡም፣ አኳኋኑ አያስቀምጡም። እንዲሁም ደግሞ ولا يمثلون صفاته بصفات خلقه የአላህ ስብሓነሁ ወተዓላ አውሳፍ መገለጫ ባህሪያት በባሮቹ መገለጫ ባህሪያት አያመሳስሉም። ምክንያቱም ሊአነሁ ስብሓነ አላሁ ስብሓነሁ ወተዓላ ጥራት የተገባው የሆነ አምላካችን ላ ሰሚያ ለሁ ሞክሼ የለውም፣ ወላ ኩፍአ እሱን የሚመስልም የለም፣ ወላ ኒዳ ሸሪካ ተጋሪም የለውም። ለሁ ስብሓነሁ ወተዓላ ለአላህ ስብሓነሁ ወተዓላ ተጋሪ የለውም። ወላ ዩቃሱ ቢኸልቂሂ ስብሓነሁ ወተዓላ አላህም ስብሓነሁ ወተዓላ ከሰዎች ጋር አይመሳሰልም፣ ቅያስ አይደረግም ይላሉ። ولا يكيفون أي أهل السنة والجماعة وسبق أن التكييف ذكر كيفية الصفة አልፎልናል። ከይፍያ የሚለው من غير تكييف በሚለው ላይ አልፎልናል። ذكر كيفية الصفة አኳኋኗ ለምሳሌ ረሕመት ስንል ወይም ገضብ ስንል ወይም ጀበሩት ወይም استواء على العرش ወይም يد الله فوق أيديهم ወይም ينزل ربنا تبارك وتعالى የመሳሰሉ አውሳፎች አኳኋኗ አይገልጹም አህል ሱና ወልጀማዓ። ሰዎችም እየከሰሱ ያሉት በተለያየ አካባቢ በከይፍያ ነው። እኛ ስለ ከይፍያ አላወራንም። አላህ የተናገረው አምነናል። ከይፍያው አኳኋኑ ለአላህ ትተናል ብለን ነው ምናምነው እና ከይፍያ አልፎልናል። ለአንድ ሰው ከይፍያው እንዴት ነው ብሎ ማወቅም አይፈቀድለትም። አህሉል ቢዳዕ ያነሱትና የጀመሩትም ነው። ኢማሙ ማሊክ ረሒመሁላሁ ተዓላ በሚጠየቁ ጊዜ ወልከይፉ ገይሩ ማዕቁል ካሉ በኋላ ወልከይፉ መጅሁል ከይፍያው አይታወቅም ካሉ በኋላ ወልከይፉ ገይሩ ማዕቁል ካሉ በኋላ ወልኢማኑ ቢህ ዋጅብ ስለ ከይፍያም ሆነ ስለ አላህ ስብሓነሁ ወተዓላ አውሳፍ ማመኑ ግዴታ ነው። ወሱአሉ ዐንሁ ቢድዓ السؤال عن الكيفية ቢድዓ ነው ብለው ወላ አራከ ኢላ ሙብተዲዓን አኽሪጁህ ብለው አስወጡት ማለት ነው። ሱአሉ ዐንሁ ቢድዓ መጠየቅም ቢድዓ ነው። ላ ተቁል ከይፈ እስተዋ ከይፈ የንዚሉ ከይፈ የእቲ ከይፈ ወጅሁሁ ወየብቃ ወጅሁ ረቢከ ዙል ጀላል ወልኢክራም የዱላሂ ፈውቀ አይዲህም። እንዴት ነው የአላህ እጅ? እንዴት ነው የአላህ ወደ ሰማኡ ዱንያ መውረድ? እንዴት ነው በዓርሽ ላይ እስቲዋ መሆኑ? እንዴት ተብሎ አይጠየቅም። ወልከይፉ ዐን ላሂ ስብሓነሁ ወተዓላ መንፊዩን ከአላህ ስብሓነሁ ወተዓላ ከይፍ የሚለው የተነሳ ነው። ከይፍ ብሎም አይጠይቅም አህሉ ሹቡሃት ካልሆኑ በስተቀር ግራ ተጋብተው ግራ የሚያጋቡ አላህ ስብሓነሁ ወተዓላ ሁላችንም ይጠብቀና። ወላ ዩመሲሉን አህሉ ሱና ወልጀማዓ አያመሳስሉም ሲፋቲሂ የአላህ መገለጫ ባህሪያት ቢሲፋቲ ኸልቂሂ በፍጡራኖቹ ሲፋ። ወሃዛ ማዕና ቀውሊ ፊማ ሰበቅ ምን ገይሪ ተምሲልን ብሎ አልፎልናል። ሊአነሁ ሱብሓነህ ጥራት ይገባውና አምላካችን አላህ ስብሓነሁ ወተዓላ አይ المنزه والبعيد عن المشابهة ከመመሳሰል የጠራው የሆነ አምላካችን አላህ ስብሓነሁ ወተዓላ ላ ሰሚየ ለሁ ሞክሼ የለውም። ረቡ ሰማዋት ወልአርድ ወማ በይነሁማ ፈዕቡድሁ ወስጠቢር ለዒባደቲሂ ሀል ተዕለሙ ለሁ ሰሚያ።
የሰማያትና የምድሮች ጌታ ነው አላህ ስብሓነሁ ወተዓላ። በመካከላቸው ያሉት ፍጥረታትም አምላካቸው አላህ ነው። ፈዕቡድሁ ተገዛው፣ ወስጠቢር ለዒባደቲሂ ዒባዳውም ላይ ጸንተህ ኑር። ሀል ተዕለሙ ለሁ ሰሚያ ለአላህ ሞክሼ ታውቅለታለህ እንዴ ይላል አላህ ስብሓነሁ ወተዓላ። ያዕኒ እስቲፍሃሙን ቢማዕና ነፊ የለውም ለማለት ነው። ሀል ተዕለሙ ለሁ ሰሚያ ወሰሚዩ ሁወ ልሙሳሚ አይ ልሙማሲል የሚመሳሰል ማለት ነው። ወላ ኩፍአ ለሁ ኩፍእም የለውም አላህ ስብሓነሁ ወተዓላ። ወለም የኩን ለሁ ኩፍወን አው ኩፉአን አው ኩፍአን አሐድ አላህ የሚመስል የለም ብሎ አላህ ስብሓነሁ ወተዓላ። ቀውሉሁ ወላ ኒደ ለህ ኒድ ማለት ደግሞ ወደሊሉ ቀውሉሁ ተዓላ ፈላ ተጅዓሉ ሊላሂ አንዳደን ወአንቱም ተዕለሙን ለአላህ ስብሓነሁ ወተዓላ ሸሪክ አታድርጉለት፣ ወአንቱም ተዕለሙን ሸሪካ እንደሌለው ታውቃላችሁና ሸሪካ እንደሌለው እያወቃችሁ ከአላህ ጋር ሸሪካ አታድርጉ ይላል አላሁ ስብሓነሁ ወተዓላ። አይ ተዕለሙነ አነሁ ላ ኒደ ለሁ ለአላህ ስብሓነሁ ወተዓላ ሸሪክ የለውም። ወኒዱ ቢማዕና ነዚር ብጤ ማለት ነው። ወሃዚህ አሰላሳ እነዚህ ሶስት መገለጫ ባህሪያት አሰሚይ ወልኩፍእ ወንድ የሚባሉ ሶስት ቃላቶች ማዕናሃ ሙተቃሪቡን ጅደን በጣም የተቀራረቡ ናቸው። በጣም የተቀራረቡ ናቸው ማዕናቸው። ሊአነ ልኩፍአ ለም የኩን ሙካፊአን ለሁ ኢዘን ላ ኩፍአ ለሁ አይ ለይሰ ለሁ መሲሉን ስብሓነሁ ወተዓላ ወሃዘ ነፍዩ ልመቅሱድ ሚንሁ ከማሉ ሲፋቲሂ። ይህም ለአላህ ብጤ የለውም ሲባል የአላህ መገለጫ ባህሪያት ሙሉ ናቸው፣ እንደ ሰው ልጆች ጎዶሎ አይደሉም። ሙሉነትን ይጠቁሙናል አላህ ብጤ እንደሌለው ስናይ። ከማሉ ሲፋቲሂ ሊአነሁ ሊከማሊ ሲፈቲሂ ላ አሐደ ዩማሲልሁ የአላህ መገለጫ ባህሪያት ሙሉ ከመሆኑ የተነሳ ወይም የበላይ ከመሆኑ የተነሳ አላህን የሚመስል የለም ብሎ አላህ ስብሓነሁ ወተዓላ ይለናል ማለት ነው። ወላ ዩቃሱ ቢኸልቂሂ ስብሓነሁ ወተዓላ አላህም በፍጡራኖች አይመሳሰልም። አልቅያሱ የንቀሲሙ ኢላ ሰላሰቲ አቅሳም ዑለማዎች ቅያስ የሚለው በሶስት አቅጣጫ ይከፍሉታል። ቅያሱ ሽሙሊን ወቅያሱ ተምሲሊን ወቅያሱ አውለውያ። ቅያስ ሽሙል የሚባል አለ፣ ቅያስ ተምሲል የሚባል አለ፣ ቅያሱ አውለውያ የሚባል አለ። فهو سبحانه وتعالى لا يقاس بخلقه قياس تمثيل ولا قياس شمول። قياس تمثيልና ሽሙል ከአላህ ጋር በምንም አይመሳሰልም። ቅያሱ الأولوية እናየዋለን ወደ በኋላ። ቅያሱ ሽሙል ማለት ምን ማለት ነው ከተባለ هو ما يعرف بالعام الشامل لجميع أفراده يعني ሽሙል ሁሉንም በሁሉም አቅጣጫ ማለት ነው። እከሌ እከሌን ይመስላል በሁሉም አቅጣጫ፣ ወይም ይሄ ነገር ይህንን ይመስላል በሁሉም አቅጣጫ፣ በቁመቱም፣ በቅርጹም፣ በከለሩም፣ በሚዛኑም፣ በክብደቱም፣ በመልኩም፣ በሁሉም ብለህ ቅያሱ ሽሙል የሚባል አለ። እንዲህ አይነቱ ቅያስ አላህ ስብሓነሁ ወተዓላ ከፍጡራኖች ጋር አይመሰልም። ለምሳሌ ወደ አፍራድ በምንሄድ ጊዜ ፈመሰለን ኢዛ ቁልና አልሐያ ሐያት የምትባለዋ ፈኢነሁ ላ ቱቃሱ ሐያቱ ላህ ተዓላ ቢሐያት ልኸልቅ ህያው መሆን አላህ ሁወ ልሐይ አላህ ስብሓነሁ ወተዓላ ህያው ነው። የሰው ልጅም እስከሚሞት ድረስ ሐይ ሐይ ተብሎ ይባላል፣ ህያው ነው ተብሎ ይባላል። ላኪን ሐያቱላህ ላ ቱቃሱ ቢሐያት ልኸልቅ የአላህ ህያውነት ከፍጡራኖች ህያውነት ጋር አትመሳሰልም። ለምን ከተባለ ሊአነ ሐያት አላህ ስብሓነሁ ወተዓላ አበድየቱን አዘልያ ጥንትም የነበረች ለወደፊትም የምትኖር ለም የስቡቅሃ ዓደሙን አለመኖር የሚባል ያልቀደማት ወላ የልሐቁሃ ፈናእ ማለቅ መጥፋት መሞት የሚባልም የማይለጥቃት ነች። ኢዘን ሐያቱላህ ስብሓነሁ ወተዓላ አዘልየቱን አበድያ ለም የስቡቅሃ ዓደሙን ወላ የልሐቁሃ ፈናእ አለመኖር ያልቀደማት ወደ አለመኖርም የማትሄድ ወደ መጥፋትም የማትሄድ። ወአማ ሐያት ኩሉ ሐይን ገይረ አላህ ስብሓነሁ ወተዓላ ኩሉ ሐይን ገይረ አላህ ስብሓነሁ ወተዓላ ከአላህ ውጭ ያሉት ፍጥረታት ግን የነሱ ህያውነት ሐያቱን ሰበቀትሃ ዐደሙን፣ ማንኛውም ፍጥረታት መላኢካዎችም ጂኖችም የሰው ልጆች እንስሳቶች በአጠቃላይ ካለመኖር ነው ወደ መኖር የመጡት። ካለመኖር ወደ መኖር መጥተዋል። እንደገና ደግሞ ከመኖር ወደ መጥፋት ወደ መሞት የሚባለው ይሄዳሉ። ሁሉም ፍጥረታት መላኢካዎችም ሐታ መለከል መውት ወደ ሞት ይሄዳል። እና ስለዚህ ሐያቱ አላህ ስብሓነሁ ወተዓላ ወሐያቱል ኸልቅ አይመሳሰሉም በዚህ አቅጣጫ። ኢዘን ሐይ የሚለው ቃል ሁለቱም ተጠቅመዋል ተብሎ ይመሳሰላል ብለው ግራ የተጋቡ ሰዎች ቆም ብለው ሊያስቡ ይገባል። ወከዛሊከ ሌላው ሲፋቶቹ በአጠቃላይ በዚህ መልኩ ነው ማየት ያለብን። ቅያሱ ሽሙልና መመሳሰል የሚባል ስለሌላቸው እኛ ግራ አልተጋባንም። ግራ የተጋባችሁ ወንድም እህቶች ቆም ብላችሁ አስቡና የአላህ አውሳፎችና የፍጡራኖች አውሳፎች በዚህ መልኩ ይለያያሉ ማለት ነው። ጠይብ ሐያት የሚለው አንዱ አይተናል። ወከዛሊከ ሌላው ሁሉ እንደዛው ነው። ወቅያሱ ተምሲል፣ ተምሲል የሚባለው ቅያስ ደግሞ አለ። ሁዋ አዩልሒቀ ሸይአ ቢመሲሊሂ፣ አንድን ነገር ወይም አየልሐቀ ሸይኡ ቢመሲሊሂ፣ አንድ ነገር በሚመሳሰለው መጠጋት ቅያሱ ተምሲል ይባላል። ፈየጅዐሉ ማ ሰበተ ሊልኻሊቂ ምስሉ ማ ሰበተ ሊልመኽሉቂ፣ አላህ ላይ ያለውና ፍጡራኖች ላይ ያለው ማጠጋጋት ማለት ነው። ለምሳሌ አርረሕማኑ ዐለል ዐርሽ እስተዋ የሚለው ስናጸድቅ ለአላህ ስብሓነሁ ወተዓላ የጸደቀው አውሳፍ ወደ ፍጡራኖች አምጥተው እስተዋ ካልንኮ እንዲሆነ ማለት ነው፣ ኩርስይ ካለው ከዛ በፊት እንደነበረ ተቀየረ፣ ተገለበጠ ብለው ሽቡሃት ውስጥ ገብተው ማመሳሰል መጥቶባቸው ከማመሳሰል ወደ ነፊ ወደ ተዕጢል እነሱ በሚጠሩት ታዊል ብለው የሚሰይሙት ማለት ነው። ታዊል የተለያዩ direction ኖች ስላሉት ታዊል በሚለው ቃል አንጠቀምም። ተሕሪፍ አህሉ ተሕሪፍ ነው የምንላቸው። ታዊሉን ጃኢዝ የሆነ ስላለ ማለት ነው። ጃኢዝ አለ፣ መጃዝ የሚባሉት በዑለማኡል በላጋ ታዊል የሚባል አለ። እንደገና ደግሞ ገይሩ ጃኢዝ አለ፣ መድኸል የሌለው መግቢያ የሌለው በተለይ ተውቂፊይ የሆነ ተውቂፊይ ላ መጃል ለሁ ልልበሕስ የሆነው ክልክል የሆነ ታዊል ስላለ ተሕሪፍ አህሉ ተሕሪፍ እንላቸዋለን እነዚህ ሰዎች ማለት ነው። አላህ ስብሐነሁ ወተዓላ ይጠብቀና። ሶስተኛ ቅያሱል አውለውያ የበላጭነት ቅያስ የሆነ هو أن يكون الفرع أولى بالحكم من الأصل، وهذا يقول العلماء إنه مستعمل في حق الله سبحانه وتعالى. قياس أولوية ከአላህ ጋር ይያያዛል፣ ከአላህ ጋር ቢስራራም ችግር የለውም ይላሉ። ያ ማለት ምን ማለት ነው? ለምሳሌ ለፍጡራኖች የሆነ ሲፋት መገለጫ ባህሪያት አለ። የተሻለውና በላጩ ደግሞ ለአላህ ነው ተብሎ ይባላል። አላህም ይህንን አስመልክቶ ሱረቱ ነሕል ላይ ወሊላሂ ልመሰሉል አዕላ ይላል። ወሊላሂ ልመሰሉል አዕላ የተሻለውና የበላይ የሆነ ሲፋት መገለጫ ለአላህ አለ፣ ለአላህ ስብሓነሁ ወተዓላ አለ። እያንዳንዱ የምታዩት ሲፋቶች ሁሉ የላይኛውና በላጭ የተሻለው ለአላህ ነው ማለት ነው። ለምሳሌ ያኒ ብማዕና ኩሉ ሲፈቲ ከማልን የሙሉነት መገለጫ ባህሪያት ሁሉ ፈሊላሂ ተዓላ አዕላሃ ለአላህ የበላይኛው አለው። ወሰምዕ ወልበሰር ወልዕልም ወልቁድራ ወልሐያት ወልሕክማ ወማ አሽበሃሃ መውጁደቱን ፊ ልመክሉቃት።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.
ለምሳሌ መስማት፣ ማየት፣ ማወቅ፣ መቻል፣ ህያው መሆን፣ ጥበብ የመሳሰሉ ሁሉ በፍጡራኖች ላይ ሲስራሩ እናያቸዋለን። ላኪን አላህ ስብሓነሁ ወተዓላ ነገር ግን አላህ ስብሓነሁ ወተዓላ አዕላሃ ወአክመሉሃ ላኪን ሊላህ ስብሓነሁ ወተዓላ ላኪን ሊላህ ስብሓነሁ ወተዓላ አዕላሃ ወአክመሉሃ ሙሉ የሆነችዋና የበላይ የሆነችዋ ለአላህ ስብሓነሁ ወተዓላ ነች ማለት ነው። ወሊሃዛ አሕያናን نستدل بالدلالة العقلية من زاوية القياس بالأولى، فمثلا نقول العلو صفة كمال في المخلوق የበላይ መሆን በፍጡራኖች ላይም صفة العلو يعني صفة مدح وصفة يعني كمال የሙሉነት ነው፣ يعني የወረደ ነው የበታች ነው መባል ነው እንጂ ከፍ ያለ እኮ ነው የበላይ ነው መባሉ መድሕ ነው ለሰዎችም ላይ በአነጋገር ይሁን በአኗኗር ይሁን በስልጣን ይሁን በእውቀት ይሁን ከፍ ያለ ሰው ነው ሲባል ሲፈተል መድሕ ነው። ወሊላሂ አዕላሃ ለአላህም ስብሓነሁ ወተዓላ ዑሉውን አስመልክቶ ሙሉ የሆነውና በላጭ የሆነው ለአላህ ነው ስብሓነሁ ወተዓላ ሚን ባብን አውላ። ወሃዛ ዳኢመን ነጂድሁ ፊ ከላም ልዑለማ በዑለማዎች ንግግርም እናገኘዋለን። ፈቀውሉ ልሙአሊፍ ረሒመሁላህ ወላ ዩቃሱ ቢኸልቂሂ ሙአሊፉ ከፍጡራኖች ጋር አናመሳስልም ማለታቸው ባዕደ ቀውሊሂ ላ ሰሚያ ወላ ኩፍአ ለሁ ወላ ኒደ ለሁ ካሉ በኋላ ያዕኒ አልቅያስ አልሙቅተዲያ ልልሙሳዋት ወላ ዩቃሱ ማለታቸው ቅያስ ሙተደምን አው አልቅያስ አልሙቅተዲ ልልሙሳዋት እኩልነትን የሚያስፈርድ እኩል ናቸው የሚያስብል ማመሳሰልን አናመሳስልም። وهو قياس الشمول وقياس التمثيل እንግዲያው قياس الشمول እና قياس التمثيل ነው የከለከል ነው ማለት ነው። إذن يمتنع القياس بين الله وبين الخلق للتباين بينهما በመካከላቸው ልዩነት ስላለ አላህና ፍጡራኖች አይመሳሰሉም፣ አናመሳስላቸውም። وإذا كنا في الأحكام لا نقيس الواجب على الجائز حكم ላይ ስንሆን حكم فقهي ላይ ስንሆን ዋጅብና ጃኢዝ ግዴታ የሆነና የሚፈቀድ አናመሳስልም። أو الجائز على الواجب ወይም ዋጅብ يعني ጃኢዝ በዋጅብ ላይ ወይም ዋጅብ በጃኢዝ ላይ ففي باب الصفات بين الخالق والمخلوق من باب أولى ይሄ የማናመሳስል ከሆነ የሚፈቀድና ግዴታ ማንኛውም حكم فقهي የሚማር ሰው አንድ እንዳልሆነ ያውቃል። من باب الصفات ፍጡራንና ፈጣሪም ላይ من باب أولى አናመሳስልም ማለት ነው። لو قال لك قائل አንድ ሰው ቢልህ الله موجود والإنسان موجود ووجود الله كوجود الإنسان بالقياس አላህ አለ የሰው ልጅም አለ አለ የሚለው ከተጠቀምን ለሁለቱ አንድ አይነት ነው ብሎ ካለ يعني لا يصح فنقول لا يصح ይሄ ትክክል አይደለም እንለዋለን። لأن وجود الخالق واجب ووجود الإنسان ممكن የአላህ መገኘት ግዴታ ነው። አላህ አለ ማለት በአላህ ላይ ዋጅቡል ውጁድ እንለዋለን፣ ግዴታ ነው። አላህ ስብሓነሁ ወተዓላ ፍቅሩ ለመግለጽም ይሁን የኛ ወንጀል ለመሰረዝም ይሁን መሞት አይጠበቅበትም፣ አይገባውምም። ፈጣሪ ፍቅሩ ለመግለጽ ወይም ፈጣሪ የኛ ወንጀል ገዝፎ ገዝፎ በጣም ከብዶ የፈጣሪ ህይወት ወይ የፈጣሪ ህያውነት መሞት አስፈልጎት ተሰቀለ፣ ተወገረ የሚል የወረደ አስተሳሰብ ያላቸው ሰዎች እንዲያው አላህ ስብሓነሁ ወተዓላ ልቦናቸው ይክፈትላቸው። አላህ ሐቀኛ መንገድ ያሳያቸው፣ እኛንም አላህ ሐቀኛ መንገድ ያሳየን ሁላችንም። ውጁዱላሂ ዋጅቡል ውጁድ ግዴታ ነው መገኘቱ አላህ ስብሓነሁ ወተዓላ። ለም የስቢቅሁ ዓደሙን ወላ የልሐቁሁ ፈናእ እንደገና ደግሞ ለምንም ለማንም ብሎ የሚሞት አይደለም። አልመውቱ ላ የሊቁ ቢላህ ስብሓነሁ ወተዓላ በአላህ አይገባም ስብሓነሁ ወተዓላ። ጠይብ ፈለው ቃለ አቂሱ ሰምዐ አልኻሊቅ ዐላ ሰምዕ አልመኽሉቅ መስማት በሚባል ጊዜ ደግሞ የአላህና የሰዎች መስማት ላመሳሰል እችላለሁ ብሎ በሚል ጊዜ ነቁሉ ላ ዩምኪን አይመችም እንለዋለን። ሰምዑ ልኻሊቅ ዋጅቡን ለሁ አላህ ስብሓነሁ ወተዓላ መስማቱ ዋጅቡል ውጁድ ነው፣ ያኒ መገኘቱ ግዴታ ነው። ላ ያዕተሪህ ነቅሱን ጉድለት አይጠጋውም።
ወሁወ ሻሚሉ ሊኩል ሸይ፣ ሁሉንም ነገር ከአላህ ውጭ ያሉ ፍጥረታት ሁሉ በመስሚያው ቁጥጥር ስር ናቸው። የሰው ልጅ መስማት ግን ሙምኪን ሊኖረው ይችላል። መስማት የማይችል እኮ አለ። አንድ ሰው ህያው ሆኖ መስማት የማይችል አለ። ልክ ህያው ሆኖ በህይወት እየተንቀሳቀሰ ማየት እንደማይችል ሁሉ ደሞም መስማትና ማየት ይችላል ብንልም እንኳን distance አለው፣ ገደብ አለው። በራቀ ቁጥር እየራቀበት ይሄዳል። በጣም ከራቀ መስማትም ማየትም አይችልም ከተወሰነ distance በኋላ ማለት ነው። ለአላህ سبحانه وتعالى ግን እንደዛ የሚባል ነገር የለም። በአላህ የኛው ሩቅ ነው የኛው ቅርብ ነው የሚባል የለም። በደረጃ መልካም በመስራት ወደ አላህ ይቃረባል። አላህ ይወደዋል፣ ወደ አላህ ወደ ራሱ ያቀርበዋል። መጥፎ በሚሰራ ጊዜ ደግሞ ከአላህ የራቀ ነው። የልዓኑሁ አላሁ ስብሓነሁ ወተዓላ ወየምቁቱሁ ወዩብዒዱሁ፣ አላህ ከራሱ ያርቀዋል የሚባለው ማዕስያ በመስራትና ዒባዳ በመስራት እንጂ በቦታ አይደለም። በቦታ ሁሉም ሰው ሁሉም ፍጥረታት አንድ ነው። ሰማይ ላይ ያለውም ምድር ላይ ያለውም ለአላህ እኩል ናቸው። ሁሉም ሲሰማቸውና ሲያያቸው ሲቆጣጠራቸው ሁሉንም ማለት ነው። ኢዘን የአላህና የፍጡራኖች አይመሳሰልም ማለት ነው። طيب قول المؤلف رحمه الله تعالى فإنه أعلم سبحانه بنفسه وبغيره وأصدق قيلا وأحسن حديثا من خلقه مالتاتشو. قال المؤلف رحمه الله تعالى هذا تمهيد، هذا قال رحمه الله هذا تمهيدا وتوطئة لوجوب قبول ما دل عليه كلام الله تعالى من صفاته وغيرها. يا الله سبحانه وتعالى ስለ ራሱ መገለጫ ባህሪያቶችም ይሁኑ ስለ ሌሎች ነገራቶች አላህ መልእክቱ በሚያስተላልፍ ጊዜ እንድንቀበል የሚያደርጉን ነገር ተምሂድ መረማመጃና ወተውጢአ መዳረሻ لوجوب قبول ما دل عليه كلام الله تعالى من صفاته وغيرها يا الله መገለጫ ባህሪያት ይሁኑ ሌሎች አሕካሞችም። وذلك أنه يجب قبول ما دل عليه الخبر ማንኛውም ወሬ ማንኛውም ዜና ሲተላለፍ መቀበል ግዴታ ይሆናል። إذا اجتمعت فيه أوصاف أربعة አራት ነገራቶች ከተሰባሰቡ ማንኛውም ወሬ የማንም ሰው አራት ነገራቶች ከሆኑ ካሉ ማለት ነው። የመጀመሪያው أن يكون صادرا عن علم ከእውቀት የሚናገር ከሆነ የሚያውቅ ሰው خبير بذلك በዚህ ነገር ላይ ውስጥ አዋቂ የሆነ ሲናገር ከእውቀት ነው የሚናገረው ስለሚያውቀው። من كل ما هب ودب አይደለም። الله المستعان። አንዳንድ ጊዜ ሰዎች ከሌላ ሰዎች ጋር ለመወዳደርና ለመመሳሰል ያላጣሩት ነገር ይዘረግፋሉ። ማጣሪያው በሚጠየቁ ጊዜ ያፍራሉ። አንደኛ ምንጭ የላቸውም፣ ሁለተኛ ስለ ጉዳዩ አያውቁትም። ዝም ብለው መጣላቸው፣ ስሜታቸው ጋር ተስማማ፣ ጅው ብለው ገደል ይገባሉ። ሲጠየቁ ይዋትታሉ፣ ይዋልላሉ። አላህ Subhanahu Wa Ta'ala ይጠብቀና። ማንኛውም ሰው عن علم ሆኖ ሲናገር فإنه أعلم بنفسه وبغيره ብለዋል ሙአሊፉ ረሒመሁላህ። አላህ ስለ ራሱም ሆነ ከራሱ ውጭ ስላሉ ጉዳዮች ስላሉ ፍጥረታት ሁሉ እሱ አላህ አዋቂ ነው። ኢዘን የመጀመሪያው እውቀት ነው። አልወስፍ الثاني ሁለተኛው መገለጫ ደግሞ አሲድቁ ሐቀኝነት፣ እውነተኝነት። ሐቀኛ ከሆነ አንድ ሰው እውቀት አለው፣ ሐቀኛ ነው፣ ዋሽቶ አያውቅም። ይሄ ሰውም ተቀባይነት ሊያገኝ ይገባዋል። ነቢያችን ሰለላሁ ዐለይሂ ወሰለም ነቢይነት ከመላካቸው በፊት በዓረቢያ ምድር የሚታወቁት አልአሚን በሚል ነበረ። ታማኝ፣ የማይዋሽ፣ እውነተኛ፣ ሐቀኛ በመባል ነቢያችን ዓለይሂ ሰላቱ ወሰላም መዓ ሲገሪ ሲኒሂ እድሜያቸው ትንሽ ከመሆኑ ጋር ትልልቅ የዓረቢያ የመምለከት አልዓረቢያ ስዑድያ ወይም መካ የነበሩ ታላላቅ ቁረይሾች ነቢዩ ያሉት ሐሳብ ከሐሳባቸው አይወጡም። ወሚስዳቁ ዛሊክ ካዕባ ላይ ሐጀር አልአስወድ ለማስቀመጥ ጦር የሚያማዝዝ ጦር የሚከፍት ጉዳይ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም ሲመጡ هذا الأمين رضينا بحكمه፣ ይህማ ታማኝ እኮ ነው፣ እሱ ባለው እንተማመናለን እንስማማለን ብለው የሚናገሩት ሳያውቁ ስምምነት ላይ ደረሱ። እንዲህ ነበሩ። ከዛ በኋላ ወሕይ ይዘው ሲመጡ የትላንቱ ቃላቸው አጥፈው ከዛቡን አሺር ውሸታም፣ መጅኑን፣ ሻዒር የመሳሰሉ የራሳቸው ቃል አጠፉ ማለት ነው። አላ አይ ሐል አንድ ሰው እውቀት ኑሮት እውነተኛ ከሆነ፣ ሶስተኛ ደግሞ በያን ወፈሳሐ የሚናገረው ግልጽ ግልጽ ከሆነ፣ አራተኛው ሰላመቱል ቀስዲ ወልኢራዳ ፍላጎቱና ሐሳቡ ንጹህ የሆነ ከሆነ፣ መልካም ነገር አስቦ እንጂ ካንተ የሆነ ነገር ፈልጎ ሳይሆን ከሆነ፣ አራት ነገራቶች እነዚህ አራት አውሳፎች ያሉት ኸበር መቀበል ተቀባይነት የግድ ይላል ማለት ነው። وإذا أضيفت هذه الأربعة إلى الله سبحانه وتعالى فمن باب أولى أن نقبل ما أخبره الله سبحانه وتعالى። الله ስለ ራሱም ይሁን ስለ ሌላው የሚናገረው። إذن አላህ أعلم بنفسه وبغيره ማንም የማይጠራጠረው ስለ ራሱም ስለ ሌላውም አላህ አዋቂ ነው። አላህ እውነተኛ ነው። ሁለተኛው ደግሞ አላህ የሚናገረው ግልጽ የሆነ መልእክት ነው። አላህ ለኛ መልካም ሽቶ እንጂ ከኛ የሚፈልገው ነገር የለውም። እኛ አመን አላመን በአላህ ስልጣን ላይ የምንጨምረውም የምንቀንሰውም የለም። ለኛ መልካም ፈልጎልን ነው። አራት ነገራቶች ማለት ነው። ፈደሊሉ الأول የመጀመሪያው ደሊሉ ወረቡከ አዕለሙ ቢመን ፊ السማዋት والأርض ይላል ቁርአን ለአላህ ስብሓነሁ ወተዓላ። ወለቀድ ፈደልና ባዕድ ነቢይና ዐላ ባዕድ፣ ጌታህ አላህ ስብሓነሁ ወተዓላ በሰማያትና በምድሮች ውስጥ ያለው ሁሉ ስላለው ጉዳይ እሱ በጣም አዋቂ ነው። አዕለም በጣም አዋቂ ነው። ኢነ ረበከ ሁወ አዕለም። ጠይብ፣ ወደሊሉ الوصف الثاني የሁለተኛው ደግሞ صدق የሚባለው ወመን አስደቁ ሚነላሂ ቂላ፣ በሌላም ወመን አስደቁ ሚነላሂ ሐዲሳ፣ በንግግር በአነጋገር ማን ነው ከአላህ የተሻለ እውነተኛ ይላል። ማንም የለም። ላ አሐደ አስደቅ ሚነላሂ ስብሓነሁ ወተዓላ። ወደሊሉ الوصف الثالث ሶስተኛው አልበያን ወልፈሳሐ ግልጽና የተሻለ አነጋገር መናገር፣ ወመን አስደቁ ሚነላሂ ሐዲሳ፣ በንግግር በእውነተኝነት ከአላህ የበለጠ ማን ነው? ወሑስኑ ሐዲሲሂ የተضመኑ አልሑስነ አለፍዝያ ወልመዕነዊያ፣ የንግግሩ ማማር ቃሉም ትርጉሙም ሁለቱ ማለት ነው። መልእክቱም አገላለጹም ዒባራውም ከአላህ የተሻለ የሚያምር ንግግር ያለው ማን ነው? አልወስፍ ራቢዕ ደግሞ ሰላመቱ ልቀስድ ወልኢራዳ ሐሳብና ፍላጎት ንጹህ መሆን፣ ዩበይኑ ላሁ ለኩም አን ተዲሉ እንዳትጠሙ ብሎ አላህ ያብራራላችኋል። ከእናንተ የሚፈልገው ነገር የለም። ዩሪዱ ላሁ ሊዩበይነ ለኩም አላህ መልእክተኛ የሚልከው መጽሐፍት የሚያወርደው እናንተ እንዳትጠሙ ነው። ወየህዲየኩም ሱነነ ለዚነ ሚን ቀብሊኩም ከእናንተ በፊት የነበሩ የተሻለ መንገድ የያዙ ሰዎች የነሱ ፈለግም ተከትላችሁ ጀነት እንድትገቡ ብቻ ነው፣ ጀነት እንድትገቡ ብቻ ነው ብሎ አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። ወኢንሻ አላሁ ተዓላ በሚቀጥለው ደርስ በሰላም እስክንገናኝ ድረስ አላሁ ስብሓነሁ ወተዓላ ሁላችሁም በያላችሁበት ይጠብቃችሁ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.